إن الحمد لله نحمده ونستعينه ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، وترك أمته على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واقتفى أثره إلى يوم الدين وسلم تسليما كثيرا. أما بعد، فيا أيها الإخوة والأخوات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. የተከበራችሁ የአፍሪካ ቲቪ ትምህርት የምትከታተሉ ወንድሞች እህቶች፣ እንደዚሁም አልፊቅሁል ሙየሰር የሚለውን ኪታብ እየተከታተላችሁ የምትገኙ አልሐምዱሊላህ በድጋሚ ያገናኘን ጌታ እያመሰገን ወደ ጀመርነው ትምህርት እንቀጥላለን ቢኢዝኒላህ። ባለፈው ስለ ሶላቱ አህሊል አዕዛር የሚለውን እየተመለከትን አህሉል አዕዛር የሚባሉት አልመርዳ ወልሙሳፊሩን ወልኻኢፉን እነዚህ ሶስቶቹ እንደሆኑ ተመልክተን ስለ ሶላት አልመርዳ የታመሙ ሰዎች፣ በሽተኛ የሆኑ ሰዎች እንዴት አድርገው መስገድ እንዳለባቸው የሚለውን እስከ መጨረሻው ተመልክተን፣ ሁለተኛው አህሉል አዕዛር ከሚባሉት በመንገድ ላይ በጉዞ ላይ የሚገኙ ወንድም ይሁን ሴት አሰጋገዱን በተመለከተ እንዴት አድርገው ነው መስገድ የሚችሉት የሚለውን እያየን ከዛ ውስጥ ጀምዕ ማነው ቀስር ማድረግ በአራት በአራት ረክዓ የሚሰግዱ ሶላቶችን ሁለት ረክዓ አድርገው መስገድ እንደሚችሉ፣ እንደገና ቀስር ማድረግ ሲችሉ የማያስችላቸውም አጋጣሚ እንዳለ፣ ለምሳሌ ያህል አንድ ሙሳፊር የሆነ ሰው ነዋሪ በሆነው ሰው ተከትሎ ተሰገደ መሙላት እንዳለበት የሚለውን አንድ አራት ምክንያቶች አይተናል፣ ወይንም አምስት ናቸው። እነዛ ነገሮች ካጋጠሙ በሙሳፊርም ሞልቶ መስገድ ግዴታ የሚሆንበት ሁኔታ አለ። የዛሬው ትምህርታችን አልጀምዑ በይነ ሶላተይኒ ወፊህ መሳኢል፣ በሁለት ሶላቶች መካከል መሰብሰብ። ሁለት ሶላቶች የሚባሉት ሶላቱ ዙህሪ ወሶላቱ ልዓስር ወሶላቱ ልመግሪቢ ወሶላቱ ልዒሻ፣ እነዚህ ናቸው ሊሰበሰቡ የሚችሉትና በምን መልኩ ነው ማድረግ የሚችለው የሚለውን የምናይበት የምንማማርበት ርዕስ ነው። المسألة الأولى في مشروعية الجمع بين الصلاتين ومن يباح له ذلك። ይህ የመጀመሪያው ነጥባችን ትምህርታችን ሶላት ጀምዕ አድርጎ መስገድ። ጀምዕ ማድረግ ማለት በአንድ ሰዓት ዙህርና ዐስርን በአንድ ጊዜ፣ መግሪብና ዒሻን በአንድ ሰዓት መስገድ። ኢሕራሙ ይለያያል። ሁለት ሁለት ረክዓ ሊሆን ይችላል፣ ሙሉም አድርጎ ሊሰግደው ይችላል። ብቻ በአንደኛው ሰዓት ሁለቱን ሶላቶች መስገድ የሚለው ጀምዕ ይባላል። የሚፈቀድለት ሰው ማን ነው የሚለውን ትንመለከት يقول المؤلف رحمه الله: يباح بالسفر الذي تقصر فيه الصلاة الجمع بين الظهر والعصر والمغرب والعشاء في وقت إحداهما። ባለፈው እንግዲህ ቀስር አሩባዕያ በአራት በአራት የሚሰግዱ ሶላቶችን ማሳጠር የሚፈቀድለት ሙሳፊር መንገደኛ የሆነ ሰው የሚለውን ተመልክተናል። አሁንም ጀምዕ ማድረግ የሚፈቀድለት ይኸው ሰው ነው። በሰፈር ላይ ያለ ሰው ዙህርና ዐስርን መግሪብንና ዒሻን በአንደኛው ሰዓት ሰብስቦ መስገድ ይችላል። لحديث معاذ أن النبي صلى الله عليه وسلم كان في غزوة تبوك إذا ارتحل قبل زيغ الشمس أخر الظهر حتى يجمعها إلى العصر يصليهما جميعا، وإذا ارتحل بعد زيغ الشمس صلى الظهر والعصر جميعا ثم سار، وكان يفعل مثل ذلك في المغرب والعشاء። እንግዲህ ጀምዕ መሽሩዕ ለመሆኑ ህጋዊ ለመሆኑ የተፈቀደ ለመሆኑ መረጃ ረሱል ዓለይሂ ሰላቱ ወሰላም በተቡክ በሚባለው ዘመቻቸው ላይ በነበሩበት ሰዓት ፀሐይ ከመዘንበሏ በስተፊት በጉዞ ላይ መንገድ ጀምረው ከሆነ ዙህርን ወደ ዐስር አስጠግተው በዐስር ሰዓት አብረው ይሰግዳሉ። እንደገና በዙህር ሰዓት ላይ ያረፉ ሆነው ዐስር ላይ ማንም የሚጓዙ ከሆኑ ዐስርን ወደ ዙህር አንጥተው ማኑ መስገድ እንደሚችሉ ሙዓዝ ብኑ ጀበል የተባለው ሶሐቢይ ያወሩት ሐዲስ ነው ማነው መረጃችን። ይህንን እንግዲህ በዙህርና በዐስር መካከል እንደገና በመግሪብና በዒሻም እንደዚሁ ይፈጽሙ ነበር። ወሰዋኡን ካነ ሳኢረን አም ናዚለን። ይህን ጀምዕ ለማድረግ ሰውየው በጉዞ ላይ መሆን አለመሆን ሸርጥ አይደለም። ባረፈበትም ሰዓት ጀምዕ ማድረግ ይችላል ነው። لأنها رخصة من رخص السفر፣ ምክንያቱም የሰፈር የጉዞ ሩኽሷ ናት፣ ፍቃድ ተደርጓል፣ አላህ አግርቶታል። فلم يعتبر فيها وجود السير كسائر رخصه إلا أن الأفضل للنازل عدم الجمع لأن النبي صلى الله عليه وسلم لم يجمع بمنى وقد كان نازلا። እዚህ ላይ እንግዲህ በበላጭነት መልኩ የምንመለከተው አንድ ሰው ያረፈ ከሆነ ጉዞውን አልጨረሰም፣ ግን መካከል ላይ ማነው አርፎ ከሆነ በዛ ባረፈበት ሰዓት ጀምዕ አለማድረጉ ይመረጣል። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም በሚና ላይ ለ3 ቀን ያህል በሚቀመጡበት ሰዓት ጀምዕ አያደርጉም ነበር እና ጀምዕ አለማድረጉ የተመረጠ ነው። ቀስር የሚለውን ግን አይተናል። ሙሳፊር የሆነ ሰው ሞልቶ ከመስገድ ሁለት ሁለት ረክዓ አድርጎ መስገድ በላጭ እንደሆነ አሁን ደግሞ እያየን ያለነው ናዚል ከሆነ ሰፍሮ ከሆነ ሰውየው ማነው ባረፈበት ቦታ ጀምዕ አለማድረጉ የተመረጠ እንደሆነ ነው። ሌላ የምናየው ወዩባሑ الجمع لمقيم مريض يلحقه بتركه مشقة። ሌላ አሁንም ጀምዕ የሚለው ላይ በተመለከተ የሙሳፊሩን አየን። ሰውየው ሙቂም ሆኖ በሀገር ነዋሪ ነው፣ ግን እመም በሽታ አለበት። ሁሉንም ሶላት በየሰዓቱ ለመስገድ የማይችል ከሆነ ለዚህም ሰው ጀምዕ ማድረግ ይፈቀድለታል። لقول ابن عباس رضي الله عنهما جمع رسول الله صلى الله عليه وسلم بين الظهر والعصر والمغرب والعشاء بالمدينة من غير خوف ولا مطر ተብሎ ማነው የተወራ ሐዲስ ስላለ የአላህ መልእክተኛ ዙህርና ዐስርን በአንድ ላይ መግሪብንና ዒሻን በአንድ ላይ እዛው መዲና እያሉ ሰግደዋል። ፍርሃትም ችግር አልነበረም፣ ዝናብም አልነበረም። وفي رواية من غير خوف ولا سفر የሚልም አለ። فلم يبق إلا عذر المرض። ይህ እንግዲህ እንደሚታወቀው አምስት አውቃት ሶላቶች ጊዜ ተደርጎላቸው በጊዜያቸው እንዲሰገዱ በቁርአን በሐዲስ ተደንግጓል። ያንን እንግዲህ የሚያሻሽል ቀየር አድርጎ ለመስገድ የሚያስችለው ችግር ምክንያት መኖር አለበት። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ይህንን ያደረጉት ምናልባት ችግር የማን ነው የህመም ችግር ሊኖር ይችላል በሚል ትርጉም እዚህ ላይ ወስደውታል። ሌሎች ዑለሞች የተወሰኑ ደግሞ ሊበያን الجواز ይፈቀዳል ሊልሓጀቲ አንዳንድ ጊዜ ማን ነው ለሓጃ ለችግር የሚፈቀድ መሆኑን ለማመላከት ነው ተብሏል። ወለአነሁ ሰለላሁ ዐለይሂ ወሰለም አመረ المستحاضة بالجمع بين الصلاتين ሙስተሐዳ የሆነችውን ሴት በሁለት ሶላቶች መካከል እየሰበሰበች እንድትሰግድ አዘዋታል። ሙስተሐዳ ማለት የደም ማን ነው ምልልስ በሽታ ያለባት ከኒፋሳና ሀይድ ከሚባለው ደም ውጭ የበሽታ ደም የሚባለው ባጋጠማት ሴት ጀምዕ እያደረገች መስገድ እንደምትችል ረሱል ዓለይሂ ሰላቱ ወሰላም ትእዛዝ ስላስተላለፉላት፣ ስለዚህ ለችግር ነው። የታመመም ሰው በየሰዓቱ መስገድ የሚቸግረው ከሆነ በሚመችበት ሰዓት ጀምዕ አድርጎ መስገድ ይችላል። ወልኢስቲሓደቱ ነውዕ ሚነል መረድ ወቀድ ቂለ ለኢብን ዓባስ ፊል ሐዲስ አልማዲ ሊመ ፈዐለ ዛሊከ። አብዱላህ ብን አባስ የአላህ መልእክተኛ ይሄን ለምንድን ነው የፈጸሙት? በመዲና እያሉ ጀሚዕ ያደረጉበት ምክንያት ለምንድን ነው ሲሏቸው ቃለ ከይ ላ ዩሕሪጀ ኡመተሁ ህዝቦቻቸውን ችግር ላይ ማነው ላለመጣል ፈልገው ነው። የተቸገሩ ሰዎች ችግር ጉዳይ ያጋጠማቸው ሰዎች የሚፈቀድላቸው ለመሆኑ የሚያመላክት ነው። ፈመታ ለሒቀ ልኢንሳን መሸቀቱን ወሐረጅ ቢተርኪ ልጀምዒ ጃዘ ለሁ ልጀምዑ። ሁለቱም ሶላቶች ማነው ሰብስቦ ባይሰግድ ችግር የሚያጋጥመው ከሆነ ያንን ችግር ለማሻሻል ሲባል መሰብሰብ ተፈቀደለት። መሪضን ካነ አው መዕዙረን ቢገይር ልመረድ ችግሩ የህመምም ይሁን ከህመምም ውጭ ያለ ማን ነው ሌላ የጠበቀ የሆነ ጉዳይ ካጋጠመው። ሙቂመን ካነ ሙሳፊረን ኗሪም ይሁን ሙሳፊርም ይሁን የሙሳፊርን ያው በሰፊው ተመልክተናል። ራሱን የቻለ ምክንያት ነው። ፈሚን አልአዕዛር አለቲ ቱቢሑ ልጀምዓ ጀምዒ ከሚፈቀድባቸው ምክንያቶች አንድ ማነው በርካታ አሉ። ተሰፈርና ከህመም ውጭ የሆኑ ነገሮች አንደኛ አልመጦሩ ልከሲር አለዚ የቡሉ ثياب ወየልሐቁ አልሙከለፍ ቢሰበቢሂ መሸቀተን ዝናብ ማነው በርካታ የሆነ ዝናብ በሚወርድበት ሰዓት ጀምዕ ማድረግ ይፈቀዳል። ሰውየው ሲመላለስ በየሰዓቱ እንዳይሸገር በአጠቃላይ ጀማዓው መጀመሪያው ሶላት ጋር ማነው ጀምዕ አድርገው ሰግደው ሁላቸውም ወደ ቤታቸው መስገድ ይፈቀድላቸዋል። ሁለተኛው الوحل والطين وذلك إذا كان يشق على الناس بسببه المشي። አሁንም ዝናቡን ካባራ በኋላ አካባቢው በጣም ጭቃማ ሆኖ በጭቃ የሚቸገሩ ከሆነ በመጀመሪያ ሰዓት ዙሁር ላይ እንደመጡ አሱርንም አብሮ መስገድ፣ ለመግሪብ እንደመጡ ዒሻንም ጀምዕ አድርጎ መስገድ ይፈቀዳል። ይህም እንደ ችግር እንደ ምክንያት ይታያል። ሌላ ሶስተኛው الرياح الشديدة الباردة በጣም ቀዝቃዛ ማነው የሆነ ንፋስን በሚነፍስበት ጊዜና التي تخرج عن العادة وغير ذلك من الأعذار التي يلحق بالمكلف مشقة إذا ترك الجمع معها። ስዩ ጀምዕ አድርጎ ማነው ባይሰግድ ችግር የሚያጋጥመው ከሆነ ከነዚህም ውጭ ያሉ በሰው ልጅ ላይ ማነው የሚያጋጥሙ ብዙ ምክንያቶች አሉ። እነዛ ከአቅም በላይ የሆኑ ችግሮች ማነው ካጋጠሙ ጀምዕ ማድረግ ይፈቀዳል። እነዚህ ሶስቶቹ በዚህ ተዘርዝረዋል። እንደ አጠቃላይ ደግሞ ሌላም ችግር ካጋጠመ ይቻላል የሚለውን ነው የምናየው። ሌላው المسألة الثانية في حد الجمع المشروع ጀምዕ የሚደረገው ህጋዊ የሚሆነው ማሰባሰብ በምን ሁኔታ ነው የሚለው የምናይበት ነው። وحد الجمع المشروع هو الجمع بين صلاة الظهر والعصر والمغرب والعشاء بالنسبة للمسافر ومن كان في حكمه። እንግዲህ ጀምዕ የሚደረገው ዙህርና ዐስርን መግሪብንና ዒሻን ነው ጀምዕ የሚደረገው እንጂ ተዚህ ውጭ ማን ነው ዐስርን ከመግሪብ ጋር ወይ ዒሻን ማን ነው ከሱብሒ ጋር ጀምዕ የሚባል ነገር የለም። ይህ ለሙሳፊርም ሆነ እንደ ሙሳፊርም ሌላ ችግር ያጋጠመው ሰው። وكذلك الجمع في الحضر بسبب المطر ሰውየው ነዋሪ ሆኖ በአገር ቤት እያለ በዝናብ ምክንያትም ጀምዕ የሚያደርግ ከሆነ ልክ እነዚህን ሶላቶች ነው። ተዚህ ውጭ ጀምዕ የሚደረግበት መንገድ የለም። وما في حكمه فيجوز بين العشاءين والظهرين عشاءين المغرب والعشاء ظهرين الظهر والعصر እነዚህ ናቸው ጀምዕ የሚደራረጉት በሳቸው እንጂ ተዚህ ውጭ በጀምዕ ማድረግ አይፈቀድም። لحديث ابن عباس قبل قليل وقد فعله أبو بكر وعمر وعثمان رضي الله عنهما ولأن العلة من الجمع بين العشاءين وجود المشقة وهي في الظهرين أيضا። ይህ እንግዲህ ጀምዕ ማድረግ የተፈቀደው ለሰዎች ከችግራቸው አኳያ ችግር ማን ነው እንዳይደርስባቸው ችግር በሚያጋጥማቸው ሰዓት በየሰዓቱ ሶላትን ማነው በጀማዓ ይስገዱ ቢባል ችግር የሚያጋጥማቸው ከሆነ ተፈቀደ ከተባለ በመግሪብና በዒሻ መካከል አያጥርም። ዙሁርና ዐስሩም ላይ ይኸው ችግር ማነው ሊያጋጥም ይችላል። ዝናብ ያልነው እመም ያልነው ነገር የተለያዩ ማነው ምክንያቶች በዙሁርና በዐስር ሰዓትም ሊያጋጥም ስለሚችል ይህ ችግር ማነው ካጋጠመ ባጋጠመበት ሰዓት ጀምዕ አድርጎ መስገድ ይቻላል። ይህ እንግዲህ የሚያመላክተው ዲን አልኢስላም ዲኑ ሰምሐ አልሐኒፊያ ትክክለኛ የሆነ ገር የሆነ ሃይማኖት መሆኑን የሚያመላክት ነው። በሰው ልጆች ላይ አላህ Subhanahu Wa Ta'ala ከባድ ነገር ጫናን ማን ነው አላደረገም። ወማ ጀዐለ ፊ ዲን ሚን ሐረጅ አላህ በቁርአን ላይ እንደተናገረው የሰዎች ልጆችን ማን የሚያጨናንቅና የሚያጣብብ ነገር አላደረገም። ግዴታ ያደረጋቸውን እንኳን ነገሮች አላህ Subhanahu Wa Ta'ala በሰው ልጆች ላይ ችግር በሚያጋጥምባቸው ሰዓት ያንን ችግራቸውን ለማካካስ ለማሻሻል ማነው ሲሉ ሶላታቸውን ጀምዕ በማድረግ ቀስር በማድረግ መስገድ እንደሚችሉ ሩኽሷ ተደርጓል። አላህ ደግሞ ሩኽሷ ያደረገውን ነገር እሱ ያገራውን ነገር መስራትን በጣም አላህ ይወደዋል። የከለከለውን ነገር ማነው መስራት እንደሚጠላ ያገራውን የፈቀደውን ነገር መስራት ደግሞ ተወዳጅ ነው። ስለዚህ ሶላተ ሰፈር የሚለውን ወይንም የሶላተል መሪድ ሩኽሷ የተደረገልን ነገሮች መጠቀም ይኖርብናል እያልን ከተወሰነች ረፍት በኋላ እንመለሳለን ኢንሻአላህ። ታትርቁ ጠብቁን። ፋሲሉን ቀሲር።